ሰላም አለይኩም ወረህመቱላሂ ወበረካቱ። የጀማ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት በዱባይ ላይ ያለ ኢቃማ በውጩ የምትሰሩ እህቶች፣ ፓስፖርት የሌላችሁ፣ እንዲሁም ደግሞ ብዙ ቃራማ የቆጠረባችሁ፣ ሀገራችሁ መግባት የምትፈልጉ፣ እንዴት ነው ሀገራችን መግባት የምንፈልገው ብላችሁ ጥያቄ ለሆነባችሁ በቀላሉ ያለምንም ወጪ ያለምንም እንግልት ትክክለኛ ቦታው ላይ በመሄድ በቀላሉ እንዴት ማስጨረስ እንደምትችሉ ከኔ ጋር እስከ መጨረሻው ቆዩ፣ አብረን እናያለን ማለት ነው። አሁን ወደ ኤምባሲ እየሄድኩ ነው ያለሁት። ኤምባሲ ሂደን እዛው ቦታው ድረስ አብረን ሄደን ያለውን ነገር ጠይቃቸዋለሁኝ። ኢቃማ እንደሌለኝ፣ ኢቃማ የሌለን ሰዎች እንዲሁም ቃራማ የቆጠረብን ሰዎች እንዴት መውጣት እንደምንችል፣ እንዴት ሀገራችን መግባት እንደምንችል እንጠይቃቸዋለን። ምናልባት አዲስ ሕግ የወጣ ካለ እሱን ለማረጋገጥ ወደ ኤምባሲ እየሄድኩ ነው ያለሁት። ስለዚህ እናንተም ከኔ ጋር አብራችሁኝ አብረን እንሄዳለን ማለት ነው። የእነሱን ምላሽ እንሰማለን እና ያለምንም ወጪ ነው መጨረስ የሚቻለው። ምክንያቱም እኔ አሁን ኤምባሲ ሄጄ ትክክለኛውን መረጃ አምጥቼ ለእናንተ ቀጥታ የት ቦታ ኤምባሲ ዛዛ እያላችሁ ያለ አግባብ ለታክሲ ወጪ እንዳትዳረጉ እኔ ሄጄ ኤምባሲ ጠይቂያቸው የት ቦታ እንደሚጨረስ፣ መውጫ ወረቀቱ ከየት እንደሚወጣ፣ ትክክለኛ መረጃውን አዲስ ሕግ ወጥቷል አልወጣም የሚለውን ለእናንተ አካፍላችኋለሁኝ። ኢሚግሬሽን እንደሆነ አውቃለሁ። ነገር ግን ኤምባሲ ሄጄ ምናልባት አዲስ ሕግ የወጣ ካለ፣ ዱባይ እንግዲህ ታውቃላችሁ በየጊዜው በየወሩ በየ15 ቀኑም ሊሆን ይችላል ሕጓን በጣም ትቀያይራለች፣ ቶሎ ሕግ ታወጣለች። ስለዚህ አዲስ ሕግ የወጣ ካለ ትክክለኛውን መረጃ ለእናንተ አቀርብላችኋለሁ ማለት ነው። እንደዚህ ዱባይን እየቃኘን እየጎበኘን አብረን እንሄድላለሁኝ።
ኤምባሲው ትንሽ ራቅ ያለ ነው ማለት ነው። አሁን ያለንበት አካባቢ የሰፈሩ ቢኒያስ ነው የሚባለው ማለት ነው።
ይኸው አሁን ያለሁት ቢኒያስ አካባቢ ነው ያለሁት። እንግዲህ ቢኒያስ ይሄን ትመስላለች። ከቢኒያስ ወደ አቡዳቢ ነው የምንሄደው ማለት ነው። ዱባይ ያው ቆንጆ ናት። እንግዲህ እኛም ሰርተንባታል። አላህ ደግሞ ካሁን በኋላ ያለውን በሀገራችን ላይ ሀገራችንን ሰላም አድርጎልን፣ ከምንም በላይ ሰላም በቃ የዝን እንኳን ለራሱ ግማሽ ሰላምን ቢሰጥ እላለሁኝ። ምክንያቱም ያው የውጩን ዓለምና የእኛን ሀገር ሲነጻጸር በጣም አስቸጋሪ ነው። ብቻ አላህ ሱብሃነሁ ወተዓላ ከምንም በላይ ሰላም ይቀርማልና ሰላሙን ያምጣልን ነው የምለው። እንግዲህ እንደዚህ እያልን ዱባይን እየቃኘን እየጎበኘን አሁን ያለሁት ቢኒያስ ዙሪያ ነው። ቢኒያስ አካባቢ ነው ያለሁት። ቢኒያስ እንግዲህ ይሄንን ይመስላል ማለት ነው። ያምራል። ወደ ዳር ወደ ገጠሩ ነው እንጂ ትንሽ ይሄ ወደ ውስጥ ያለው ቢኒያስ በጣም ያምራል። በአረንጓዴ በምናምን በቃ ደስ ይላል። ለእግር walk ለራሱ በጣም ደስ የሚል ቦታ ነው ማለት ነው። እና እስከ መጨረሻው ተከታተሉኝ። እንግዲህ ኤምባሲዎች ምን አይነት መልስ እንደሚሰጡን፣ አዲስ ሕግ ወጥቷል አልወጣም፣ እዛው ድሮ ቦታ ነው የሚጨረሰው የሚለውን ጠይቀናቸው ከዛም በኋላ ትክክለኛውን መረጃ ይዘን ኤምባሲ ገብተን ጠይቀን እንወጣለን ማለት ነው። አብራችሁኝ ቆዩ። ዱባይን እየጎበኛችሁ፣ ዱባይን እንግዲህ ዱባይም ያላችሁ ልጆች ልታውቁት ትችላላችሁ ሰፈሩን። ለማታውቁትም እንግዲህ ዱባይን በስልካችሁ ይኸው እያያችሁ ማለት ነው ከነ ሰፈሩ ቢኒያስ የሚባለው አካባቢ ይህንን ይመስላል። እየቃኘ ነው እንሄዳለን እላችኋለሁኝ። እስከ መጨረሻው አብራችሁ ቆዩ። ውጤቱን አብረን እናያለን ማለት ነው።
አሁን አቡዳቢ ደርሰናል ማለት ነው። ይሄ አሁን ያለንበት አካባቢ በጣም ደስ የሚል ባህር አለው፣ የእግር መዝናኛ አለው ማለት ነው። አንድ ቀን አሳያችኋለሁ ማለት ነው። በጣም ነው ደስ የሚለው ወደ ውስጥ ገባ ብንል ማለት ነው። እና አሁን ያለነው አቡዳቢ ደርሰናል። አቡዳቢ ውስጥ ገብተናል፣ ከቢኒያስ ወጥተናል ማለት ነው። እሺ፣ ይሄ ደግሞ በአናናስ ዲዛይን ቅርጽ የተሰራ ፎቅ ነው ማለት ነው። ህንፃ ነው። በጣም ነው ደስ የሚል ህንፃ ነው እላችኋለሁኝ። እሺ፣ አሁን እየደረስን ነው። ያው አቡዳቢ እንግዲህ ይሄን ትመስላለች። ወደ ኤምባሲውም እየደረስን ነው፣ ደርሰናል almost። እስከ መጨረሻው ተከታተሉኝ። የእነሱን መልስ ምን እንደሚሉ፣ ስልክ ደግሞ ይዤ ለመግባት እንግዲህ ከፈቀዱ አብሬ ይዤ ገብቼ ለማየት እንሞክራለን። ሲሆን የሚፈቅዱ አይመስለኝም፣ ምክንያቱም አይፈቅዱም ስልክ ይዞ ለመግባት። ይሄው ኤምባሲው ይሄ ነው እንግዲህ፣ ይሄው አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ ይኸው ከታየቻችሁ የዱባይ ኤምባሲ የአቡዳቢ ይሄንን ይመስላል። ደርሰናል እላችኋለሁኝ። አሁን አብረን ነው የምንገባው እና መልሳቸውን እንሰማለን እላችኋለሁኝ።
ገብቼ ያለውን ነገር አሳውቃችኋለሁኝ። ዛሬ ጁምአ ነው፣ ይሰሩም አይመስለኝም። እስኪ ለማንኛውም ግን አብረን እናያለን። እሺ።
እሺ ተመልካቾቼ፣ ገብቼ አናግሬያቸው ነበረ። ያው ምናልባት አዲስ ሕግ የወጣ ካለ ብዬ ነበረ ቀድሜ እነሱ ጋር የመጣሁት። የመውጫ ወረቀት አጽፈሽ ነይ ኢሚግሬሽን ሄደሽ ብለውኛል ማለት ነው። አሁን ኢሚግሬሽን ሄጄ ወረቀት እንዲጽፉልኝ ነው የማደርገው ማለት ነው። ከዛም በኋላ ያለውን ነገር ደግሞ አሳውቃችኋለሁ። ተመልሼ እዚህ መምጣት አለብኝ አንድ ጊዜ ወረቀቱን ይዤ ማለት ነው። ያለውን ነገር አሳውቃችኋለሁኝ። Like፣ share።